ቢስሚላህ። እንግዲህ ልጀምር ነው። እንግዲህ ሴትነት ሴትነት። አይ አዟዟሯ እንኳን አሪፍ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የዩቲዩብ ቤተሰቦች እንደምን አላችሁ? በዚህ አጋጣሚ ያው አዲስ ሆናችሁ ካላችሁ ያው subscribe ማድረግ እንዳትረሱ። አሁን የምንገኘው እንጀራ መጋገሪያ ክፍል ውስጥ ነውና ከዚህ በፊት አንድ ጊዜ ጋግሬ አውቃለሁ፣ አስታውሳለሁ። ስለዚህ ዛሬም እንግዲህ እንጀራ እንጋግራል። እንጀራ ያው ከጋገርን በኋላ ደግሞ 50 ብር እንከፍላል ማለት ነው። ስለዚህ ወደ ቪዲዮ። ያንሳል። መጀመሪያው እንጀራ ከመጋገሩ በፊት እንደዚህ ይታሰሳል። የሚነሰነሰው ስሙ ምንድን ነው? ጎመን ዘር ነው የሚባለው። ቢስሚላህ ቢስሚላህ ራህማን ራሂም። በዚህ መልኩ እንጀራችንን እየጋገርን እንገኛለን። በቃ አይደለ? እሺ። አይወፍርም ግን አይደለ? እንጀራው ቆንጆ ነው። እሺ። ግጣሙ የት አለ? እንደዚህ ይበላል አይደለ? ቀይ በል መርሐባ።
ምናምን ይባላል።
ቀይ በል ይባላል። እንግዲህ እንጀራችን እናያለን። ካንተ እንጀራ ግን በጣም ነው የሚያምረው እንጀራ። አሚን ታስታውሳለህ አይደል? ባለፈው የጋገርከው አነባበሩ የሚመስል እንጀራ ማለት ነው። ትደግማለሽ። ስለዚህ አህመድ እና እኔ እንወዳደራለን ማለት ነው። ለእኔ ነው። እሺ፣ ይሄ እንጀራ እንደዚህ ይገጠማል እስኪ በስል ማለት ነው።
ያላቸው በአንድ እጅ ነው የሚያነሱት። ያ
ስንት እንጀራ ነው በቀን የምጋግሩት?
400 እንጀራ አንድ ሰው 400 አንድ ሰው ማለት ነው።
አንድ ሰው total ስንት ነው በቀን ውስጥ?
3000።
3000 በአንድ ቀን ውስጥ ማለት ነው። በጣም ብዙ እንጀራ ነው። ስንት ሰው ነው እዚህ ውስጥ የሚሰራ?
ስድስት ሰው ነው።
ስድስት ሰው።
በ shift ነው የምንሰራ። ምጣድ አይቆምም። 24 ሰዓት ነው የምንሰራ።
በጣም ነው የሚገርመው።
ማሻአላህ።
እንጀራችን መብሰሉን ነው። Okay፣ check እናደርጋለን እንዳያርብን ማለት ነው። Check እናደርጋለን እንጀራችንን። ጥበብ እንግዲህ እዚህ ጋር ይታያችኋል። በ3 ሰከንድ ውስጥ ነው በቃ እንደዚህ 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 አድርገን የጨረሰችው። እሺ። ከዚህ በፊት አስታውሳለሁ አንድ ጊዜ ጓደኞቼ ጋር ሆኜ እንጀራ ጋግረን እንጀራ ስናወጣ በጣም ተበላሽቶብኝ መሳቂያ ሆኜ ነበር እና እዚህ ጋር እስኪ በደንብ ለማየት ልሞክር። እሺ እንጀራችንን እንከፍታለን። ቢስሚላህ ራህማን ራሂም፣ ቢስሚላህ ራህማን ራሂም። እሺ እንጀራችንን አሁን እናወጣል። ተከታተሉኝ።
በምትመለከቱት መልኩ ያው እንጀራችን ወጥቷል። ትንሽ ወፈር ብሎ አይደለ? አይን አለው እዚህ ወላ እዚህ ጋር ያው አምባሻ መብላት እንግዲህ የሚፈልግ ሰው ይበላል ማለት ነው። ስለዚህ እንጀራ ይሄን ይመስላል። ቀጣይ ደግሞ አሁን የአህመድን እናያለን ማለት ነው። ስለዚህ ከሱና ከኔ ማን ነው በጣም አሪፍ የሚለውን ያው እናንተ ጀጅ ታደርጋላችሁ ማለት ነው። ሽክራን በጣም።
በመጀመሪያ ደረጃ ይሄ ማሰሻ እዚህ ቤት የሚሰራ ነው። ባቡል ኸይር የምትጎበኙ በተለይ እህቶቻችን ለቤታችሁ ግዙ። ዋጋው 100 ሪያል ነው። ከዚህ ይጀምራል። ያው እንግዲህ ሙያ እንደዚህ ነው። ገና አያያዙ ራሱ ያስታውቃል። የማሰሻ ጥቅሙ እንጀራ እንዳይዝ ነው። ከዛ በኋላ እንግዲህ ያው ዘርገፍገፍ ማድረግ ነው። በመጀመሪያ ያዝ ይጠይቃል። እንደዚህ ነው የሚያዘው። ከዛ ከተማርኩት ባህሪ ውስጥ አንዱ እንጀራ ሲጋገር ዝቅ አይደረግም፣ ከፍ ይደረግና ብስሚላህ የአፍሪካ ካርታ ነው። ምንም ሌላ ነገር የለውም። አይተው ዋናው ነገር መብሰሉ ነው። ያው እንግዲህ ከፍ ተደርጎ ነው የሚደፋው። ነገር ግን እውነት ለመናገር እንደዚህ አይነት ቂጣ እንጀራ አላወጣውም። መልኩ እንደዚህ ሊመጣ ይችላል። በዚህ ጋር ሸፈን ላድርገው እንዴ።
ይኸው ላሳያችሁ የጋገረው በዛ በኩል አራት ማዕዘን አለ፣ በዚህ በኩል ደግሞ
እንጀራው ግን ይኸው እስቲ መልኩ ራሱ
እኛ እንጀራ የምናውቀው ክብ
አሁን ራቅ ብለህ እንትን ስራ። አሁን እንደዚህ ትንሽ ቃ ብሏል። ስለዚህ ይሄንኛው ደርሷል። አዎ ብድግ ታረግና ትገጥማለህ። በነገራችን ላይ በአንድ እጅ mic ምናምን ይዤ ነው እኔ ራሱ እየጋገርኩት። እሱ ፈርቶ ነበር። አሁን ማውጣት ነው የሚቀረው። አሁን ቃይ በላ ይብሰል።
ሊጡን እዛ ጋር ይታያል። ቆይ ላሳያችሁ። ሊጡን እዚህ ጋር ቆይ ላሳያችሁ። ከንጠበጠበው ሊጥ ማለት ነው። አሁን ይሄ ግማሽ እንጀራ ነው ነበር።
ይኸው እዚህ ለራሱ ወጣየው። ይኸው ይኸው ይሄ ባለሙያም ይሳሳታል አንዳንዴ ለማለት ነው። እኔ ይኸውና ይሄን ቂጣ ይኸው ይኸው ሬድዋን የጋገረውን በስሏል። አዎ ይበቃዋል። አዎ ቢስሚላህ ቢስሚላህ። ኧረ
አይ ነጻጸር እፈልጋለሁ። የኔ ያዝልኝ፣ የኔ ያዝልኝ።
ያዥ mic
ነይ።
አነሳስ ለራሱ ቅድም እንዴት ነበር ስትንቀጠቀጥ የነበረው? እንዴት ታደርግና ማለት ነው። ስትንቀጠቀጥ ነበር። ይኸው እንደዚህ ነው የሚደረገው። ይኸው
እዚህ ጋር እንደምትመለከቱት እንጀራውን አቦካው፣ በቃ አጠፈው።
አይታጠፍም። ይኸው
አላህ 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 አላህ።
ከዛ እንደዚህ ይደረጋል። የታችኛው
ማነጻጸር ይፈልጋል።
አያስቀምጠዋለሁ። ያየኸው ነው።
እስኪ ዳኛ የለም። እስኪ ሚዳኝ፣ እስኪ ማነው እስኪ ሚዳኝ?
አይ ማሻአላ ሁለታችሁም ቆንጆ ነው። ቆንጆ ነው፣ ቆንጆ ነው።
አይ እሱ የመጀመሪያው ስለሆነ አንጻራዊ ምንም ልዩነት የለውም። እኔ እንደማየው ዝም ነው።
አሁን እንግዲህ ያው ብዙ ጊዜ ሙያ ወንድ አይደለም መፈተሽ ያለበት ብዬ አስባለሁ። ያው ብዙ ጊዜ ሙያ በተለይ እንጀራ መጋገርን ወንዶች ሲፈተኑ እያየን ነው እዚህ ቤት። እኛ ደግሞ እዛው ቤት ከሚሰሩ ካስጎብኚዋ እስቲ ስትጋግር ማየት እንፈልጋለን። ይህንን ፈተና እንዴት ነው ታልፈዋለች አታልፈውም የሚለውን የምናይ ይሆናል። ግራ ተጋብታለች። የመደናገጥ ስሜት አለ። ያው በዛ አጋጣሚ ባቡል ኸይር ላይ አሉ ከሚባሉ አስጎብኚዎች መካከል አንዷ ናት።
ማሰሻ ስጧት። እዚህ ጋር እዚህ ጋር።
ግራ ገብቷታል። እንዴት እንደምታስስ ይዩት። የኔና የእሷን ታስተያለ ያላችሁ።
ምንድን ነው? እንግዲህ ልጀምር ነው። እንግዲህ ሴትነት ሴትነት። አይ አዟዟሯ እንኳን አሪፍ ነው። አንጠባጠበችው። አይ ጎበዝ ነሽ። አዟዟርሽ ለራሱ ደህና ነው። ማሻአላህ።
የማን እንጀራ ነው? የአንተን እንጀራ ነው። አየህ ነው። እኔማ ቤት ይጋግራለሁ።
እስቲ እንግዲህ ሲወጣ እናየዋለን። ያው እንደ ወጉ አድርገዋለች። ደፋ ደፋ ነው ያደረገችው። እንግዲህ ልከፍት ነው፣ ልከፍት ነው። የሴት ሙያ ውይ! እንግዲህ ያው ክብነቱ ተሰርቷል። እንግዲህ አሁን ይሄ ቂጣ ነው የሚባለው ወይስ እንጀራ ነው?
ምን አይን አለውና እንጀራ ይባላል? እንጀራ የሚባለው እኮ አይን ሲኖረው ነው።
እስቲ ማንሳት ውስጥ ትችል አቃጠላት። አይ።
ሲጀመር
ይኸው እንግዲህ ይሄ ነው። አይ ሴትነት እንግዲህ ተፈተነ። ያው ግን አውፉ በይን። ይሄ እኮ ከመግደል አይተናነስም።
ክፍያውን እንዳለሽው 50 ብርም ያውቀሽ ዘርዝረሽ እንደዚህ።
ገና አሁን ነው የፈላው?
ኧረ ቆየ። እናንተ እኮ ወርዳችሁ ነው ታች።
አሚ ከዚህ በፊት መጥተህ ነበረ አንድ ጊዜ እና ድጋሚ ነው አሁን የመጣው። ምን ተሰማህ?
አንድ ጊዜ ሳይሆን ከዚህ በፊት ምናልባት ሶስት፣ አራት፣ አምስት
መጥተህ ነበር ከዚህ በፊት? Okay። ምን ተሰማህ? ደግሞ ድርጅቱ እንዴት ነው?
ቤቴ ነው፣ እየተመላለስኩበት ነው።
Okay።
ያው እንደምታየው ስመጣ ለራሱ እዚሁ ነው የምበላው። ያው መመዝገብ ነው እንጂ የቀረኝ አንድ ተጠቃሚ ነኝ። እና ያው ባቡል ኸይር በጣም ጎበዞች ናቸው። እንደገና ደግሞ በሴቶች የሚመራ ድርጅት ነው። ኢትዮጵያ ውስጥ አሉ ከሚባሉ በጎ አድራጎት ድርጅት አንዱ ነው። አንዱ ስንል በቁጥር ደረጃ ሳይሆን ግንባር ቀደም ነው ለማለት ነው። ምክንያቱም 2100 አባወራቸውን በየቀኑ መመገብ መቻል በጣም ከባድ ነው። ምናልባት አንድ ቀን ልታሳካው ትችላለህ። የሆነ ፕሮግራም ላይ ሰዎችን ሰብስበህ ልታሳካው ትችላለህ። በዚህ ደረጃ ግን እያበሰሉ ምግብ ይህን ያህል ሰው መመገብ በጣም ከባድ ነው። እንግዲህ አላህ ይገዛቸው። እዚህ ቦታ ላይ እንዳየኸው እምነት አይለይም፣ ብሔር አይለይም፣ ምን አይለይም። ኢትዮጵያዊ ቤት መሆኑንም ያስመሰከረ ቤት ነው እና በጣም ደስ ይላል። ያው
ኢንሻአላህ ሙሉ documentary ያው ለመስራት እየሞከርን ነው።
አዎ፣ እየሞከርን ነው።
ወሎ ቲዩብ ላይ ኢንሻአላህ እንጠብቃለን። ቡናችንን እንግዲህ ምሳ በጣም ቆንጆ ምሳ በላን። አሁን ደግሞ ቡና ጠጣን ነው። እስኪ ቡናችንን ደግሞ እንቀምስና አስተያየት እንሰጣለን ማለት ነው።
እንደ እንጀራ ይከብደኛል።
ማነው ያፈላው? በጣም ነው የሚጣፍጠው።